ሰላማችሁ ይብዛ የሜሎር ሚዲያ ቤተሰቦች። ቤተሰብ ካልሆናችሁ subscribe፣ like እና share አድርጉ። ቤተሰብ ከሆናችሁ ደግሞ like እና share እያደረጋችሁ ለብዙዎች ይህንን ቪዲዮ አዳርሱ። ቃላት ትልቅ ኃይል አላቸው። አንድ ጊዜ አንድ አዛውንት አይነ ስውር ሰው በተጨናነቀ ገበያ ውስጥ በተጨናነቀ የእግረኛ መንገድ አጠገብ ተቀምጧል። ከፊት ለፊቱ ጥቂት ሳንቲሞች ብቻ የያዘ ባዶ ኮፍያ አጠገቡ አስቀምጦ በተጨማሪ ደግሞ በትንሽ ሰሌዳ የተጻፈ ጽሑፍ ይታይ ነበር። እርሱም እንዲህ የሚል ነው፦ አይነ ስውር ነኝ፣ እባካችሁ እርዱኝ። ነገር ግን ገንዘብ ሊሰጠው የሚቆም ማንም አልነበረም። ሁሉም ሰው እያየ ያልፈው ነበርና አንድ ቀን በጠዋት አንዲት ወጣት በዛ ስታልፍ ታየዋለች። ወደ እርሱም ተጠግታ ጥቂት ሳንቲሞችን ከኪሷ አውጥታ ወደ አይነ ስውሩ ኮፍያ ውስጥ ጣለች። ከዛም ልክ ቀና ስትል አጠገቡ ያስቀመጠውን በትንሽ ሰሌዳ የተጻፈውን ጽሑፍ ትመለከታለች። ላፍታ ካሰበች በኋላ ምልክቱን ወስዳ ገልብጣ ጽሑፉን ትቀይራለች። ከዚያም በገበያ ውስጥ የሚገበያየው ሰው ሁሉ እንዲያይ ምልክት አስቀመጠች። ብዙም ሳይቆይ ሰዎች እየመጡ ወደ አይነ ስውሩ ገንዘባቸውን መለገስ ጀመሩ። እናም በፍጥነት መሙላት ጀመረ። ከሰዓታት በኋላም ብዙ ሰዎች ሊለግሱ ቆሙ። ወጣቷ ወደ ቤቷ ስትመለስ አዛውንቱ አይነ ስውር የእግሯን ኮቴ ያውቋልና ይቅርታ አድርጊልኝ፣ ዛሬ ጠዋት የማስታወሻ ሰሌዳዬን የቀየርሽው አንቺ ነሽ ብሎ ጠየቃት። ዛሬ ከጠዋት ጀምሮ በጣም ብዙ ሰዎች መጥተው ገንዘባቸውን ለግሰውኛል። ምን ብለሽ ብትጽፊ ነው አላት። ወጣቷም ፈገግ ብላ ከጎኑ በርከክ በማለት መለሰችለት እንዲህም ስትል፣ እውነትን ብቻ ነው የጻፍኩት፣ ግን በተለየ መንገድ። አንተ አይነ ስውር ነኝ እባካችሁ እርዱኝ ብለህ ጻፍክ፣ እኔ ደግሞ ቆንጆ ቀን ነውና ማየት አልችልም ብዬ ነው የጻፍኩት። ብናስብበት ቃላቶች ከድምፅ ወይም ከደብዳቤ የበለጠ ናቸው። ሀሳባችንን የሚቀርጹ እና በሕይወታችን ላይ ተጽዕኖ የሚያሳድሩ ኃይለኛ መሳሪያዎች ናቸው። በአይነ ስውሩ ሰው ታሪክ ውስጥ ወጣቷ በጥንቃቄ የተመረጡ ቃላት ሁኔታውን ይለውጣሉ እና ሰዎች በልግስና እንዲሰጡ አበረታታቸዋለች። በተመሳሳይ መልኩ ቃላቶቻችንን ሙሉ በሙሉ በምንመርጥበት ጊዜ ሕይወታችንን ሊለውጡና አዲስ እድሎችን ሊከፍቱ ይችላሉ። አንድ ቃል ስናይ አእምሯችን ወዲያው የቃሉን ምስል ይፈጥራል። ለምሳሌ ዝሆን የሚለውን ስትሰሙ ከነግዝፈቱ ትልቅ የሆነ እንስሳ በአይነ ህሊናችሁ ታያላችሁ። ይህ ተጽዕኖ በቃላት ብቻ ሳይሆን በስሜትና በሀሳቦች ላይም ጭምር ነው። እንደ ደስታ ወይም ተስፋ ያሉ ቃላት አዎንታዊ ስሜቶች፣ እንደ ቁጣ ወይም ፍርሃት ያሉ ቃላት አሉታዊ ስሜቶችን ያስከትላሉ። ይህ የቃላት ችሎታ አእምሯዊ ምስልን እና ስሜቶችን የመፍጠር ችሎታ ኃይለኛ ያደርገዋል። እኛም የምናስበውን፣ የሚሰማንንና ብዙውን ጊዜ ቃላትን የምንመርጥበት መንገድ እንደ ማረጋገጫዎች አዎንታዊ ወይም አሉታዊ ሊሆኑ ይችላሉ። አእምሯዊ እና አካላዊ ጤናማ ማበረታቻ እና ጥንካሬ ያሻሉ። በሌላ በኩል አሉታዊ ቃላት እኛንም ሆነ በዙሪያችን ያሉትን ቃላቶች ሊጎዱ ይችላሉ። እኛ የሚሰሙትን ብቻ ሳይሆን ራሳችንንም ይጎዳሉ እንላለን። በአእምሯችን ውስጥ ብዙውን ጊዜ ውስጣዊ ውይይቶች አሉ። ይህም ለሕይወት ባለን አመለካከት ላይ ከፍተኛ ተጽዕኖ ያሳድራል። ብዙ መንፈሳዊ አስተማሪዎች ስለ ራሳችን ንግግር እንድንጠነቀቅ ያበረታቱናል። አዎንታዊ ራስ ማውራት ውስጣዊ ጥንካሬን ያሳውራል፣ በግዴለሽነት ግንኙነትን ያዳክማል፣ እናም የቃላቶቻችንን ዋጋ ያሳንሳል። ቃላት የግንኙነታችን መሰረት ናቸው። በደግነት ስንናገርና ሌሎችን ስናበረታታ ጠንካራ ትስስርን እናሳያለን። አሉታዊ ቃላት አለመግባባት ሲፈጥሩ እናም ግንኙነትን ያበላሻሉ። በመጨረሻ የምንጠቀማቸው ቃላት ማንነታችንን ያንጸባርቃሉ እና በዙሪያችን ያለውን ዓለም ይቀርጻሉ። ስለዚህ በሚቀጥለው ጊዜ በሚናገሩበት ወይም በሚያስቡበት ሁኔታ እያንዳንዱ ቃል አዎንታዊ ወይም አሉታዊ ተጽዕኖ የመፍጠር ኃይል እንዳለው ያስተውሉ። ቃላቶቻችንን በጥበብ በመምረጥ ለአይነ ስውራን የምንመኘውን አይነት ሕይወትና ግንኙነት እንቀርጻለን። ቃላቶችህን ለራስህና ለሌሎች እንደ ጥሩ ገመድ ተጠቀም። እንደተማራችሁበት ተስፋ አደርጋለሁ። አመሰግናለሁ።